በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘለዓለም ሥላሴ ስቡሕ ወቅዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ እንተ እምሰማያት ለዘላለሙ አሜን። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። የዚሁ የገዳሙ የስብከተ ወንጌል ኃላፊ ክቡር ሊቀ ብርሃናት ቆሞስ አባ ጴጥሮስ ዶክተር፣ አበው መነኮሳት፣ መምህራን፣ መዘምራን፣ ምዕመናን ወምዕመናት፣ አእሩግ ወሕፃናት እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ። በዝናብ አብቅሎ በፀሐይ አብስሎ የሚመግበን ቅዱስ በቅዳሴሁ እኩት በአኮቴቱ ስቡሕ በስብሐቲሁ እየተቆጣን ሳይቆጣን እያጠፋን ሳያጠፋን እየተበቀልን ሳይበቀለን የቸርነቱን ስራ ሰርቶልን በዚህ በሱባኤው በጾሙ በጸሎቱ ወቅትና ጊዜ በቤተ መቅደሱ ስለሰበሰበን ምስጉን ስሙ ቅዱስ ስሙ የተመሰገነ ይሁን። ጽንዕት በድንግልና ስርጉት በቅድስና አልባቲ ሙስና ወለተ ኢያቄም ወሐና ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና እመ አምላክ ወላዲተ አምላክ የተመሰገነች ትሁንልን። የትምህርታችን ርዕስ ሰአሊ ለነ ቅድስት የሚል ይሆናል። ቅድስት ሆይ ለምኝልን። ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለሊቃውንቱ ትርጓሜን የገለጠ ለእኛም የሚሰማ ጆሮ የሚያስተውል አእምሮ አድሎ እንዲያስተምረን ፈቃዱ ይሁንልን። ቅድስት ሆይ ምን በይልን? ቅድስት ድንግል ማርያም ትለምንልን። አእምሮውን፣ ጥበቡን፣ ለቦውን፣ ማስተዋሉን ትሳልብን፣ ታሳድርብን፣ ከልጇ ከወዳጇ ታማልደን፣ ታስታርቀን። አሁን ሰአሊ ለነ ቅድስት የምንልበት እንደ አባ ጊዮርጊስ፣ ሰአሊ ለነ ቅድስት የምንልበት እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ በሰባቱ ጊዜያት፣ በ12ቱ ጊዜያት፣ በ24ቱ ጊዜያት እመቤታችንን ቅድስት ሆይ ለምኝልን እያልን የምናመሰግንበት የምንማጸንበት ለጸሎት አመች የሆነ ጊዜ ላይ ያለነው። ምንም የባከነ ጊዜ አይኖረንም። እንደ 24ቱ ካህናተ ሰማይ በሌሊትም በቀንም በ24ቱ ጊዜያት እግዚአብሔርን የምናመልክበት፣ ተመስገን የምንልበት፣ እመቤታችንን ሰአሊ ለነ ቅድስት የምንልበት ይህንን የምስጋና ጊዜ ሰጥቶናልና ሰአሊ ለነ ቅድስት እያልን የምንጸልየውን ጸሎት የምንለምነውን ልመና እመቤታችን ታሳርግልን። ልጇ ከወዳጇ ከልጇ ከወዳጇ ታማልደን። እግዚአብሔር ሱባኤያችንን ያስምርልን። ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረው። ምንም በዕድሜዋ ልክ 64 ጊዜ ሰአሊ ለነ ቅድስት እያለ ቢያመሰግናትም ሰአሊ ለነ ቅድስትን ቅዱስ ኤፍሬም ሶርያዊ በሀገሩ ለባሃዊ በግብሩ የተናገረው የደረሰው ሳይሆን ኢትዮጵያዊ ሊቅ ቅዱስ ያሬድ የተናገረው የደረሰው የዜማ ማቅኛ አድርጎ የወሰደው ቃል። የቅዱስ ኤፍሬም የሀገር ሰዎች ከመጻሕፍቶቻቸውም ከቃላቸውም ቢፈልጉ፣ ከቃላቸው ቢጠይቁ፣ ከመጻሕፍቶቻቸው ቢያፈላልጉ እንዲህ አይነት ቃል አይገኝም። ሰአሊ ለነ ቅድስት የሚለው በሶርያ ሀገር አይገኝም። ከታሪክ መዛግብት ከመጻሕፍትም አይገኝም። ከቃል ተጠይቆም አይገኝም። ከመጻሕፍትም ተመራምሮም አይገኝም። ስለዚህ ሊቃውንቱ ሰአሊ ለነ ቅድስትን ቅዱስ ያሬድ የዜማ ማቅኛ አድርጎ ወስዶታል። የተናገረው ቅዱስ ያሬድ ነው። ሰአሊ ለነ ቅድስት እያለ ማለት ነው። በዜማ የዜማ ማቅኛ መደምደሚያ መጠቅለያ አድርጎ ወስዶታል። ቅዱስ ኤፍሬምም ቢናገረው ከሌላ አምጥቶ ከልቡ አንቅቶ አልተናገረውም። ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል ብለዋል መተርጉማን። የቅዱስ ኤፍሬም ያለመሆኑ የቅዱስ ያሬድ መሆኑ ሰአሊ ለነ ቅድስት በምን ይታወቃል ካልን እዚሁ በዕለተ ሰሉስ ከሚጸለየው ጸሎት አንደኛው ላይ እንዲህ ይላል። ያንቀዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት የሚለው ማረጋገጫ ነው። ቅዱስ ኤፍሬም ያለ መሆኑ የቅዱስ ያሬድ መሆኑ። ምክንያቱም ለምኝልንና ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እናንጋጥጣለን፣ ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም ያለ መሆኑ በዚህ ይታወቃል። ምክንያቱም የእርሱ ቢሆን ቅድስት ለምኝልን በቀጥታ ይል ነበር። ለምኝልንና ትለምኝልን ዘንድ ወደ አንቺ ዓይነ ልቦናችንን እንሰቅላለን ብሎ እንዲህ አፍዞ ባልተወው ነበር ይላሉ ሊቃውንቱ። በቀጥታ ሰአሊ ለነ ቅድስት ትእዛዝ፣ ቅድስት ለምኝልን፣ ትስአሊ ለነ ማለት ትለምኝልን ዘንድ ብሎ አፍዞ በዘንድ አይናገረውም ነበረ። ከዚህ የተነሳ ሰአሊ ለነ ቅድስትን የደረሰው ወይንም የተናገረው ማን ነው? ንገሩኛ። ቅዱስ ያሬድ ነው። ሰአሊ ለነ ቅድስት ወደሚለው ትንታኔው ስንመጣ ቅዱስ ኤፍሬምም ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል ብለናል። በመስቀለ ብርሃን እመቤታችን ባርከዋለች። ወድሰኒ ብላ ፈቅዳለታለች። በብርሃን ድንኳን ላይ፣ በብርሃን ዙፋን ላይ፣ በብርሃን ሰረገላ ላይ ሆና በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የአባቱ የባሕርይቱ የመንፈስ ቅዱስ በረከት በአንተ ላይ ይደር ብላ በያዘችው መስቀለ ብርሃን ባረካው። ቅዱስ ኤፍሬም ሰአሊ ለነ ቅድስት ብሎ ማመስገን ጀመረ። እንግዲህ መተርጉማኑ ሲተረጉሙት እንደሰማነው ሰአሊ ለነ ቅድስት ወደ አምስት የሚያሉ ምስጢራት አሉት። በአራት ወይንም በአምስት ክፍሎች ይታያል። የመጀመሪያው ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ምን አልኳችሁ? ሰአሊ ለነ ቅድስት ማለት የመጀመሪያው ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ስንት ስንት? ከሰአሊ ለነ ቅድስት ጋር አጠቃላይ ስንት ይሆናል? አምስት። ሰአሊ ለነ ቅድስት የሚለው ሲተነትነው የመጀመሪያው ጽንዕት፣ ሁለተኛው ንጽሕት፣ ሶስተኛው ክብርት፣ አራተኛው ልዩ ሲል ነው። በደንብ ያዝ። የመጀመሪያው ሰአሊ ለነ ቅድስት ለምኝልን ማለት ጽንዕት ማለት ጸንዐ ጸና፣ ጽኑ የጸና ጽኒት የጸናች ማለት ነው። እመቤታችን የጸናች ስንላት ከምን ከምን ካልን ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ ያገኛቸዋል። ተፈትሖ ማህፀን አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። አምላክን በድንግልና ጸንሳ በድንግልና ስትወልደው ማኅተመ ድንግልናው አልተለወጠም። እርሱም ሰው ሲሆን ሰው መሆኑ አምላክነቱን አልለወጠውም። አምላክ ወሰብእ እየተባለ ይመሰገናል። ድንግል ወእም እየተባለ ትመሰገናለች። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ። ዘር፣ ሩካቤ፣ ሰስሎተ ድንግልና ሳያገኛት ወይንም ከዚህ ዘሯ ልጇ ንጹሕ ነው፣ ቅዱስ ነው፣ የከበረ ነው። እነዚህ በሰዎች ዘንድ ይታወቃሉ። ምን ምን? ዘር፣ ሩካቤ፣ ሰስሎተ ድንግልና፣ ይሄ በሰው ዘንድ ይታወቃል፣ ለሰዎች ተሰጥቷል። ድንግል ማርያም ግን ከዚህ ሁሉ ንጽሕት ናት። ልጇ ኢየሱስ ክርስቶስም ከዚህ ንጹሕ ነው፣ ያለ ዘርአ ብእሲ ዘር ምክንያት ሳይሆናት በሥጋ አምላኳን ፈጣሪዋን ኢየሱስ ክርስቶስን ድንግል ማርያም በድንግልና ጸንሳ በድንግልና ምን አለችው? ወለደችው። እናቶች ከወለዱ በኋላ ድንግል አይባሉም አይደል? ይባላሉ እንዴ? እናትነትና ድንግልና ሁለቱ ተቃራኒዎች ናቸው። ሁለቱን አስተባብራ የያዘች ድንግል ማርያም ብቻ ናት። ክብር ምስጋና ይግባት። ወትረ ድንግል ማርያም ሁልጊዜ ድንግል ናት። ከመፅነሷም በፊት ድንግል ናት። በፀነሰች ጊዜም ድንግል ናት። ከፀነሰችም በኋላ ድንግል ናት። ከመውለዷ አስቀድሞም ድንግል ናት። በወለደችም ጊዜ ድንግል ናት። ከወለደችም በኋላ ድንግል ናት። ውእቱሰ ንጹሕ እምነ ሠለስቱ ግብራት ማለት ይሄ ነው። የምትወልድ እናት እነዚህ ሶስት ነገሮች ግዴታ ይኖራሉ። ዘር፣ ሩካቤ፣ ሰስሎተ ድንግልና። ከአባት ዘር ከእናት ደም ተከፍሎ ነው ልጅ የሚወለደው። ስትወልድ ደግሞ ሰስሎተ ድንግልና ይወገዳል። እናትነት ከድንግልና አስተባብራ ይዛ የምትገኝ ሴት የለችም፣ ከማን ብቻ በቀር? ከድንግል ማርያም ብቻ በቀር። ምስጋና ይድረሳት የእኛ እናት ከድንግል ማርያም። በመኑ በአምሳለ መኑ ናስተማስለኪ ያለው አባ ሕርያቆስ ለዚህ ነው። አየ አየና ምንም ምሳሌ አጣ። በምን ልመስልሽ አለ። ብዙ መስሎላታል። ወድንግል አምሳል ወትንቢት ዘነቢያት በብዙ መስሏታል። መሰልኩ መሰልኩ ይፈቅድ ይዕርግ ሕሊናየ ወያማዕብል፣ ወደ ላይ ወጣሁ ወዴትም ሄድኩ፣ ለአንቺ ምሳሌ አጣሁልሽ አላት። ምሳሌ የላት እናታችን ትክበር ትመስገን። ምሳሌ የላትማ። እናትነትን ከድንግልና አስተባብራ የያዘች ድንግል ማርያም ብቻ ናት፣ ሌላ ሴት የለችም። ስለዚህ በድንግልና የጸናች ናት። ሰአሊ ለነ ቅድስት ስንል ይህንን ሁሉ ክብር ነው የምናየው። ይህንን ሁሉ ምስጢር ነው የሚገልጽ። ክብረ ድንግልን ግብረ ድንግልን የሚገልጽ ነው። ሰአሊ ለነ ቅድስት ማለት ጽንዕት ማለት ነው። በድንግልና የጸናች ድንግል ሆይ ምን በይልን? ለምኝልን። ድንግል ማርያም ለምኝልን። ወትረ ድንግል ማርያም ሁልጊዜ ድንግል የሆነች ለምኝልን ማለታችን። ሁለተኛው ሰአሊ ለነ ቅድስት ስንል ንጽሕት ማለታችን ምን ማለታችን ነው? ድንግል ማርያም ንጽሕት ብቻ አይደለችም። ንጽሕተ ንጹሐን፣ ንጹሐን ከሆኑት የነጻች ንጽሕት የሆነች፣ ከንጹሐን ንጽሕት የሆነች ቅድስት ብቻ አይደለችም። ቅድስተ ቅዱሳን ከከበሩት ይልቅ የከበረች ከተለዩት የተለየች ማለት ነው። ድንግል ማርያም ንጽሕት ናት። ንጽሐ ጠባይ ያላደፈባት፣ መርገም ያልወደቀባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ፣ የአዳም የጥንት የውርስ በደል ያላገኛት፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት፣ አንጺሖ ሥጋሃ ቀድሶ ኪያሃ አኅደረ ላዕሌሃ፣ አከበራት ማለት ነው፣ ለያት ማለት ነው። ስለዚህ ድንግል ማርያም ንጽሕት ናት።
አሁን ንጽሕት ስንላት ሴቶች ቢነጹ ወይንም እኛ ሁላችንም ብንነጻ ከነቢብ ከገቢር ነው፣ ከሐልዮ አንነጻ። እንደው እግዚአብሔር ፈቅዶልን ብሎን እንደው ምናልባት ከነቢብ ከመናገር ክፉ ነገር ተናግሮ ከማስቀየም ሐሜት፣ ሽንገላ ምናልባት እግዚአብሔር ፈቅዶልን ከገቢር ከስራ መጥፎ ከመስራት እንጠበቅ ይሆናል። ያውም እግዚአብሔር አግዞን። የትኛውም ያህል ከመናገርም ከመስራትም የተጠበቀ ሰው ቢሆን በልቦናው ክፉ ነገር ከሐልዮ ግን ማንም አይነጻም። እየሰማችሁ ነው። በሐልዮ በሐሳብ የማይበድል አለ፣ ሰውን የማያስቀይም እግዚአብሔር የማያሳዝን አለ። ሰማይኒ ኮነ ንጹሐ በቅድሜከ እኮ ነው። ሰማዩ እንኳን ንጹሕ አይደለም ማለት ማንም ንጹሕ አይኖር። ድንግል ማርያም ግን በነቢብም በገቢርም ንጽሕት ናት። እንግዲህ ኃጢአት በሶስት ወገን ይሰራል ይላል ሐዋርያው ያዕቆብ። በማሰብ ኃጢአት ትጸነሳለች፣ በመናገር ትወለዳለች፣ በስራ ታድጋለች ይላል። እየሰማችሁ ነው። አሌሎን ለጽኑሳት እለ የሐጽና በእቶን መዋዕል ማለት ኃጢአትን ጸንሰው ኃጢአትን አርግዘው ኃጢአትን ወልደው ለሚያሳድጉ ወዮላቸው። ያን ጊዜ አይደል የተባለ የዓለም መጨረሻ የክርስቶስ መድረሻ። በሐሳብ ኃጢአት ይጸነሳል። ጽድቁም ቢሆን ኃጢአቱም ቢሆን በሐሳብ ነው የሚጸነስ። ይህን ነገር ላድርገው አላድርገው የሚለው ውስጥ ነው የሚመጣው የህሊና ጉዳይ። ያ ይጸነሳል። በሚወለድበት ጊዜ በመናገር ይወለዳል። ጽድቁም ኃጢአቱም ይታወቃል። በመስራት ደግሞ ይፈጸማል፣ ያድጋል ማለት ነው። ሰው ከነቢብ ከመናገር ከገቢር ከስራ ሊነጻ ይችላል። ከሐልዮ ግን ሊነጻ አይችልም። በምንም ተአምር እኔ ቅዱስ ነኝ ብፁዕ ነኝ ብንለው አይሆንም። መመጻደቅ ነው የሚሆን፣ ወይም ጉራ ሊሆን ይችላል፣ ወይም አስመሳይነት ሊሆን ይችላል። ድንግል ማርያም ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። ምስጋና ይግባት። ንጽሕት ናት። ከነቢብም ከገቢርም ከሐልዮ ንጽሕት ጽንዕት ክብርት የነጻ ንጽሕት ናት። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ፣ በድንጋሌ ሥጋ በድንጋሌ ነፍስ፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና የጸናች ምንም በደል እድፍ ጉድፍ የሌለባት ንጽሕት እመቤታችን ብቻ ናት። ሰአሊ ለነ ቅድስት ስንል ክብሯን፣ ንጽሕናዋን፣ ቅድስናዋን እየገለጽን ያለው። ሌላው ሶስተኛው ሰአሊ ለነ ቅድስት ስንል ክብርት ማለታችን ምን ማለታችን እ? ክብርት ማለታችን ከብረ ከበረ የከበርሽ ነሽ፣ ከፍ ከፍ ያልሽ ነሽ ማለታችን። ብዙ የምናከብራቸው እናቶች አሉ። አዎ ክብር ይገባቸዋል እናቶች። እነ ኤልሳቤጥ ነቢዩን ወለደች ተብላ ትከበራለች። እናትም ነቢይት፣ ልጅም ነቢይ፣ አባትም ነቢይ። ሌሎቹም ቅዱሳት አንስታት ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ኤጲስቆጶሳት፣ ጳጳሳት፣ ሊቃነ ጳጳሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን እናከብራቸዋለን። የንጉሥ እናት ጳጳሱን የወለደች እያል ነቢዩን ሐዋርያውን የወለደች ብለን እናከብራታለን። ድንግል ማርያምን ግን የምናከብራት ወላዲተ አምላክ ብለን ነው። እመ እግዚአብሔር ብለን ነው። የእግዚአብሔር እናት ብለን። የእግዚአብሔር እናት ከመባል የበለጠ ክብር የለም አለ። ወላዲተ አምላክ ከመባል የበለጠ ሰማይና ምድር ሊሸከሙት የማይቻላቸውን በክንዷ በጀርባዋ አዝላ በክንዷ ታቅፋ የ15 ዓመት ብላቴና ንጽሕት ድንግል እሳተ መለኮት በሆዷ የተሸከመች እሳተ መለኮት ያላቃጠላት ዕፀ ጳጦስ ሙሴ ያያት ያቺ በነደ እሳት ተከባ ጫፎቿ ሳይቃጠሉ ሐመልማል ከነበልባል ተዋህዶ ያያት ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው ሐመልማል የእመቤታችን ነበልባል የመለኮት ቅዱስ ኤፍሬም እንዳመሰጠረው። ስለዚህ ድንግል ማርያምን ስናከብራት ወላዲተ አምላክ ብለን ነው። ማን ብለን ነው? ቅዱስ ቄርሎስ ንስጥሮስ ሰውን ወለደች ብሎ ተነሳ። ወላዲተ ሰብእ አንተ ውሸታም። ድንግል ማርያምን ሰውን ሳይሆን የወለደችው ማንን ነው? ወላዲተ አምላክ ነው ብሎ መሰከርላት ታላቁ ሊቅ ቅዱስ ቄርሎስ። እናንተ መስክሩላት። የእግዚአብሔር ሰው ሲሆን ፍጹም አምላክ አይደለም ወይ? አምላክነቱ ተለውጧል። ስለዚህ ሰው የሆነውን አምላክ ስለወለደች ወላዲተ አምላክ እመ እግዚአብሔር ናት ብሎ ሊቁ ቅዱስ ቄርሎስ መስክሮላታል። ከሦስቱ ዓለም አቀፍ አብያተ ክርስቲያናት አንደኛው ጉባኤ ላይ የተነገረው ወላዲተ አምላክ የሚለው ሊቃውንቱ በዚህ ነው የተስማሙት። ጉባኤውን የቋጩት በዚሁ ነው። ስለዚህ ድንግል ማርያምን የምናከብራት ማንን ወለደች ብለን ነው? መድኃኔ ዓለምን ወለደች ብለን ነው። የመድኃኔ ዓለም እናት ክብር ይግባ። መድኃኔ ዓለምን ንጉሠ ነገሥቱን እግዚአ አጋዕዝቱን አምላከ አማልክት እሷ የግንቦት የሰኔ ደመና አይደለች። የሐምሌ ነሐሴ ደመና፣ የኤልያስ ደመና፣ የሙሴ ደመና፣ የኖህ ደመና፣ ልጇ ደግሞ ዝናብ ነው፣ ተባማን ንጹሕ ዝናብ። ስለዚህ ዝናቡን ያስገኘች መፍጠሪት አማናዊት ደመና፣ የኤልያስ ደመና፣ ንጽሕት ደመና ወጣት እምባሕር፣ ንጽሕት ደመና ወጣት እምባሕር፣ ታናሽ ደመና ከውቅያኖስ ውሃ ጠልፋ ወደ ሰማይ ወጣች የተባለች ያቺ ታናሽ ደመና፣ ያቺ ታናሽ ብላቴና ገሊላዊት ንጽሕት ድንግል ማርያም መለኮትን ወላዲተ አምላክ በሥጋ መለኮትን ወልዳ ወላዲተ አምላክ ማኅደረ መለኮት ተባለች። ስለዚህ ድንግል ማርያምን ስናከብራት ሰአሊ ለነ ቅድስት ስንላት ንኢ ንኢ ስንላት ማን እያልን አንተ ወላዲተ አምላክ እያልን ነይ ወደኛ የምንላት በዚህ ነው። ሌላው አራተኛው ሰአሊ ለነ ቅድስት ስንል ልዩ ማለታችን ምን ማለታችን ልዩ ናት ድንግል ማርያም ከፍጥረታት ሁሉ ልዩ ናት። ከመድኃኔዓለም በታች ከፍጡራን ሁሉ በላይ መልዕልተ ፈጣሪ መልዕልተ ፍጡራን ናት። ከተለዩ የተለየ ከከበሩ የከበረች ስለሆነች እመቤታችን ልዩ ናት ስንል ሁለቱን መስተጻርራን አስተባብራ ይዛ ተገኝታለችና በዚህ ልዩ ናት። ማንም ያልያዘውን እሷ ይዛለች። ቅድም ያለ ድንግልናን ከእናትነት እናትነትን ከድንግልና አስተባብራ ይዛ የተገኘች ድንግል ማርያም ብቻ ናት። በዚህ ልዩ ያሰኛታል። ማንም ይህን ክብር አይጋራውም። ማንም አያገኘውም። ምድር በመባል ላይ ሁለተኛ ሰማይ እመቤትነትን ከገረድነት ጋር እናትነትን ከድንግልና ጋር አስተባብራ ይዛ ተገኝታለችና ከእሷ በቀር ሌላ ሴት የለችምና ሰአሊ ለነ ቅድስት ብለን እናመሰግናታለን። አመስግኗት። አይኑ አኖ ቢሉ አእምሮውን ጥበቡን ለቦውን በልቦናችን ሳይብን አሳድሪብን። አልፋው አኖ ቢሉ ለምኝልን ማለት ነው ይላል። እያንዳንዱ ፊደል እንኳን ትርጉም አለው። ሰአሊ ለነ ቅድስት ስንቆጥረው ከሰኞ ጀምረን እስከ እሑድ ድረስ ስንት ይሆናል? ንገሩ። 60።
መልክዓ ማርያም ሰላም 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 የሚለው ሲቆጠር ስንት ይሆናል? 64። የማን እድሜ ነው? በእድሜዋ ልክ ነው ለቅዱስ ኤፍሬም የገለጠችለት፣ በእድሜዋ ልክ ነው። ሰተት አድርጎ በሰባት ዕለታት እመቤታችንን ያመሰግናል። የእመቤታችን እድሜ 64። ሰአሊ ለነ ቅድስት እንግዲህ ይህንን ሁሉ ያትታል። እድሜዋ 64 ነው ብላ በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታችንን ጸንሳ ሳለ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር እየደመራችሁት ሂዱ። መጨረሻም ላይ በዕለተ ዓርብ እነሆ እናትህ ወደ ቤት ወስደህ አጽናት፣ ተላላካት። ልጇ እኔ ተሰቅዬባት በሞት ተለይቻለሁ፣ አዝናለች እናቴ እንዳትተዋት ብሎ ለዮሐንስ ሰጥቷታል። ለዮሐንስ ሲሰጣት ሁላችንም በዮሐንስ በኩል እመቤታችን ተረከብናት። እነሆ ልጅሽ መምህሩ ፈጣሪው ተሰቅዬ አዝኗል፣ ዮሐንስን አጽናኙ፣ ሰአሊ ለነ ቅድስት አማልጅ ብሎ ዮሐንስን ለድንግል ማርያም የጸጋ ልጅ አድርጎ ሲሰጥ ሁላችንም በዮሐንስ በኩል ለድንግል ማርያም ተሰጠ። የማን ልጆች ነን? ደስ ይበላችሁ፣ የማርያም ልጆች ነን። ወእምይእቲ ሰዓት ውእቱ ረድእ አይተዋ ቤቱ። ከዚያ ሰዓት ጀምሮ ወንጌላዊ ዮሐንስ ወደ ቤቱ ወሰዳት፣ ሲላላካት፣ ሲያከብራት፣ ሰአሊ ለነ ቅድስት ሲላት፣ ሲያመሰግናት እስከ ጊዜ ዕረፍቷ ድረስ በወንጌላዊ በቅዱስ ዮሐንስ ቤት 15 ዓመት ኖራለች። አጠቃላይ ስንት ሆነ እንዴ? አላሰላችሁትም እንዴ? ደምሩ ብዬ ነው። ስንት ሆነ? 64 ዓመት በዚህ ምድር ላይ እመቤታችን ኖራለች። ሰአሊ ለነ ቅድስት ሙሉ ዕድሜዋን እያመሰገንን ያለ ነው። 64 ዓመት ሲሆናት እመቤታችን ጥር 21 ቀን በዕለተ እሑድ በዘመነ ሉቃስ አርፋለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽድቅ። ሕይወትን የወለደች መድኃኔዓለምን የወለደች እመቤታችን አረፈች ሲባል ከባድ ይደንቃል። እርሱም እናቱ እንድትሞት መፍቀዱ ማዘዙ ይገርማል። እንበይነዝ አእምሩ በውስተ ፈት ከመ ኢያደሉ ጥጣ ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። እኔን የወለድሽኝ ነሽ እንዴት ልትሞች ትችያለሽ? አትሞችም ብሎ አላዳላም ለእናቱ። ፍትሐ እግዚአብሔር ነው። ሞት ፍትሐ እግዚአብሔር ነው። ለሁሉም እኩል ነው። መወለድ እኩል ነው። መሞት እኩል ነው። ወደ መቃብር መውረድ እኩል ነው። መነሳት እኩል። በሰው ዘንድ ነው አድሎ ያለው። ፍትሐ እግዚአብሔር። ለዚህም ነው ሊቁ ሞት ለሟች ሰው ይገባል፣ የማርያም ሞት ግን እጅጉን ይደንቃል። አዎ ይደንቃል። ሞት ስጋ ለለበሰ ሁሉ አልቀረም። ክርስቶስም ልጇ ስጋን በመልበሱ በስጋ ሞቷል፣ በመለኮቱ ግን ሕያው ነው። ሞተ በስጋ ወሐይወ በመንፈስ። ለባሕርየ መለኮቱ ለባሕርየ መንግስቱ ህልፈት ሽረት ውላጤ የለበት። ለመንግስቱ ሽረት የሌለበት፣ ለባሕርዩ ሞት ለመንግስቱ ሽረት የለበት። ለዚህ በስጋ ሞትን ቀምሷል። ከሞት ደግሞ እኛን አትርፎናል። ክብር ምስጋና ለአምላካችን ለቸሩ መድኃኔዓለም። ቅዱሳን ሐዋርያት በአጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲሄዱ ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ቦኡ ኀቤሃ አምኁ ኪያሃ በስብሐት ገነዙ ኪያሃ። ቅዱሳን ሐዋርያት በደመና ተጠራርተው መጥተዋል። የአምላካችን እናት እንደምን አለሽ የመምህራችን እናት ብለው እጅ ነሷት። በምስጋና ስጋዋን ገንዘው በአጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲጓዙ አይሁድ ለምቀኝነት አያርፉምና እንዲህ ብለው ተነሱ። ቀድሞ ከዚች የተወለደው ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ይኖራሉ። ደግሞ ደግሞ ዛሬ ይህች ተነሳች አረገች እያሉ ሊያውኩን አይደል? ንዑ ናውዕያ በእሳት፣ ኑ በእሳት እናቃጥላት ብለው አይሁድ ተሰባስበው መጡ ይላል። ይቅር ይበላቸው። የአይሁድ ትርፍራፊዎች ዛሬም አሉ፣ ጣታቸውን በእመቤታችን ላይ የሚቀስሩ፣ የክህደት ችቦ የሚያቀጣጥሉ። ልቦና ይስጣቸው። እናቴ ልውል ያሳዝናል። የእመቤታችንን ክብር የተሻሙ መስሏቸው የአይሁድን ሐሳብ ዓላማ የሚያራምዱ፣ እንደ ቅዱስ ኤፍሬም እንደ አባ ሕርያቆስ ሰአሊ ለነ ቅድስት ከማለት የተቆጠቡ የተከለከሉ፣ ወደ ቤቱ ወደ በረቱ እግዚአብሔር ይመልሳቸው። ልቦና ይስጥ ነው የሚባለው። በእሳት እናቃጥላት ብለው መጡ። እንኳን ይሄ የክብሪቱ እሳትና የመለኮት እሳት እንኳን አላቃጠላትም እኮ ድንግል ማርያም። ከነሱ ኃይለኛ አርበኛ አንድ ጡንቻማ ታውፋንያ የሚባል ቀረብ አለና የእመቤታችን አስከሬን ወዳለበት የአልጋውን ሸንኮር በሁለት እጁ ጨበጠው ይላል። የእግዚአብሔር መልአክ መጣና በረቂቅ ሰይፉ ሁለት እጁን ጎመደው። ጥሩ አረጋ አይደል? አትፍረዱ። የማን እጅ ንጹሕ ነው ዛሬ? ሰይፍ ቢመጣ የማን እጅ ተርፍ ይሆን? መልአኩ ሰይፉን ይዞ ቢመጣ ከቃል መበደል ከእጅ መግደል ንጹሕ ይሆን ይሆን እጃችን? ሁለት እጁን ጎረደው። ተገቢ ነው። በእርግጥ እንደ አይነት የክህደት እጆች ካሉ ይቆረጣል። የድፍረት እጆች ካሉ መልአከ እግዚአብሔር ይመጣል። ሰይፉ ሰማያዊ ነው። የትኛውም አርበኛ ጡንቻማ ቢሆን ሊመክተው አይችልም። ሁለት እጁን ጎመደ። ወዲያውኑ ቅዱሳን ሐዋርያት ተበተኑ ይላል። ከመበተን እግዚአብሔር ይሰውረን። መልአኩ እመቤታችንን ወስዶ ወዲያውኑ ከወንጌላዊ ቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት እግር ስር አኖራት ይላል። ታሪኩን በደንብ ተከታተሉ። ያንንም ከሃዲ ያም በድፍረት የመጣውን ታውፋንያ የተባለውን ሁለት እጁ የተቆረጠበትን ሰው ቅዱስ ጴጥሮስ ጸልዮ ሁለት እጁን ቀጠለለት ይላል። እስቲ ተስፋችንን ይቀጥልልን፣ ሰላም ጤናችንን ይቀጥልልን። የእመቤታችን አማላጅነት የተጎረደውን ይቀጥላል። አመስግኗት። የቅዱሳን ጸሎት ይሄ ነው። ርሪት ናት እኮ፣ በእሷ ላይ የተቃጣውን እጅ አማልዳ እንዲቀጠል አደረገች። ንጽሕት ርሪተ ሕሊና ወርሪተ ሕሊና። ሁለት እጁ እንደቀደሙ ሆኑለት፣ ተፈወሰ ይላል። ምክንያቱም ሐዋርያትን የምናሳድዳቸው እጅ እግራችንን ይኸው በተአምራት እያስቆረጡ ስላስቸገሩ ነው። በዚህ ምክንያት ነው የምናሳድዳቸው እንዳይሉ ምክንያት እንዳያገኙ ነው አይሁድ። ክፍተት ቦታ እንዳይኖር እንጂ መቆረጥ ነው። አንድ ቦታ አይደለም፣ ብዙ ቦታ ላይ የሚቆረጥ እጅ ነበር። ምክንያት እንዳይሆን ነው። ቅዱስ ዮሐንስ ከገነት ከዕፀ ሕይወት ስር መጣ፣ ወደ ወንድሞች ወደ ሐዋርያት ተቀላቀለ። እመቤታችን እኮ ያለችው በዕፀ ሕይወት ስር አለችላችሁ አላቸው። እንዴት ወንድማችን ወንጌላዊ ዮሐንስ አይቶ እኛ ሳናይ ድንግል ማርያምን ብለው በዕፀ ሕይወት ስር መኖሯን ወደ ገነትም መጓዟን እኛ ሳናይ ብለው መንፈሳዊ ቅናት በልባቸው አድሮ ቅዱሳን ሐዋርያት ወዲያውኑ በነሐሴ 1 ቀኖና ገቡ ይላል። እየሰማችሁ ነው። ነሐሴ 1 ቀን ቀኖና ሱባኤ ያዙ። በ14ኛው ቀን ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ከገነት ከዕፀ ሕይወት እግር ስር የእመቤታችንን ሥጋ አምጥቶ ኢየሱስ ክርስቶስ ሰጣቸው ይላል። ዕለቱን ወዲያውኑ ሐዋርያት እሁድ ቀብረዋታል። ዕለቱን ተነስታለች። ከመ ትንሣኤ ወልዳ ያሰኘው ዕለቱ እሁድ መሆኑን ለመግለጽ ነው እንጂ ቀኑን አያሻም፣ ወይንም ሶስተኛውን ቀን አይሻም። ከመ ትንሣኤ ወልዳ ማለት ዕለቱን ዕለተ እሁድን አንድም በሶስተኛው ቀን ማክሰኞ ተነስታለች የሚሉ አበው ሊቃውንት አሉ። ሁሉም አያሻማም፣ መያዝ አንዱን ማንሳት። ያን ጊዜ ድንግል ማርያም ለሁለተኛ ጊዜ ወደ ገነት ወደ ዕፀ ሕይወት ስታርግ ከ12ቱ ሐዋርያት ዲዲሞስ የተባለው ቶማስም ከሐዋርያት ጋር አልነበረምና አላየም ይላል። ወደ ሀገሩ ወደ ህንደኬ ተጉዞ ስለነበር እመቤታችን ስታርግ ከሀገሩ ከህንደኬ በደመና ተጭኖ ሲመጣ ዲዲሞስ የተባለው ቶማስ አገኛት። መላእክት እያሸበሸቡ እያመሰገኗት ስታርግ ቶማስ አያት፣ አገኛት። መላእክት እንዲህ አሉት፣ ሐዋርያው ቶማስ እመቤታችን እኮ ናት፣ ወላዲተ አምላክ ናት፣ አታመሰግናትም እንዲህ አለ። ሲያመሰግኗት እመቤታችን እንጂ ናት፣ አትሰግድላትም አሉት። ወፈቀደ ይደቅም ደመናሁ ይላል። ዲዲሞስ ቶማስ ከተጫነበት ከተሳፈረበት ደመና ተበጻብጾ ከደመናው ሾልኮ ወልቆ ሊወድቅ ከጀለ ይላል። ተበጻብጾ ማለት ተናዶ ማለት ነው። የትርጓሜው ልሳን ነው። ተበጻብጾ ተናዶ ተበሳይቶ እንደው ከደመናው ካልወደው ካልሾለኳል። እመቤታችን ድንግል ማርያም ስታርግ ቶማስ ልጅሽ ከትንሣኤው ለየኝ፣ ደግሞ ዛሬ አንቺ ስትነሺ ስታረጊ ትንሣኤሽን ሳላይ ልቀር ነው ብሎ ቶማስ በዚህ ምክንያት ከደመናው ሊወድቅ ከጀለ ነው የሚለው። እመቤታችንም እንዲህ አለችው፣ ቶማስ ይህንንም ዕርገቴን ትንሣኤን ያየህ አንተ ነህ፣ ወንድሞችህ ሐዋርያት አላዩ፣ እንካ ብላ ሰበኗን ሰጠች ይላል። ምኗን? ይህ ሰበን ቅዱሳን ሐዋርያት የእመቤታችንን ሥጋ የገነዙበት መግነዝ ነው። መግነዟን ሰበኗን ለቶማስ ሰጠችው። እርሱም ይህንን ይዞ ወደ ሐዋርያት መጣ። ከቅዱሳን ሐዋርያት ጋር ጥቂት ሲጨዋወት ቆይቶ እንደምን አላችሁ? እኔ ሰላም ነኝ፣ በሰላም ከሀገረ ስብከቴ ተመልሻለሁ። የማርያም ነገር እንዴት ነው አለ። የእመቤታችን ጉዳይ እንዴት ነው ብሎ ሲጠይቃቸው እሷማ ሞታ ቀበርናት አሉት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ብሎ ዘበተባቸው ይላል። እየሰማችሁ ነው። አሟሟትሽ በጥር ነሐሴ መቃብር ብሏል ዘማሪው ቶማስ። በዚህ ጥር ቀብራችሁ ነሐስ ጥር ሞታ እንዴት ነሐሴ ልትቀብሯት ትችላላችሁ? መሀል በጣም ሰፊ ወራታል። እሱ የያዘውን ይዞ ነው ዘበተባቸው ነው የሚለው። ቅዱስ ጴጥሮስ እንዲህ አለው፣ ፈጣኑ አንዳንድ ጊዜ ደግሞ ቁጡ የሚሆነው እግዚአብሔር አምላክነቱ ቀናኢ የሆነው አረጋዊው ፈጥኖ መላሽ የሆነው ቅዱስ ጴጥሮስ የዋሁ ቅኑ ታላቁ አባት ጴጥሮስ ቶማስን እንዲህ አለው፣ ቶማስ ተጠራጥረህ ማጠራጠር ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ አላምንም ብለህ እጅ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበር። ደግሞም ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ እኛ አጥበን ገንዘን የቀበርናት ሳለን አልሞተችም ትለናለህ። ምን አንተ ብቻ ተጠራጥረህ ሌላውንም ስታጠራጥር ሁሉንም ስታጠራጥር ትኖራለህ ብሎ ቅዱስ ጴጥሮስ ወነሥአ ምክራዮ ይላል። ወነሥአ ምክራዮ መቆፈሪያውን ዶማውን አካፋውን ይዞ ቅዱስ ጴጥሮስ ዶማውን ይዞ ይቆፍር ጀመር የእመቤታችንን መቃብር። እርሱም ቶማስ የሚረታቸው ነውና ዝም ብሎ ያያቸውና ይመለከታቸው ጀመር። ቅዱሳን ሐዋርያት እየተፈራረቁ ቢቆፍሩ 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 የእመቤታችንን ሥጋ አጡ። እነ ቅዱስ ጴጥሮስ ደንግጠው ቆሙ። እየሰማችሁ ነው? ደንግጠው ቆሙ። እንዴ አታምኑኝም እንጂ ብዬ ነው። እርሷ እመቤታችን ስታርግ እኮ አገኘኋት አላቸው። በምን እንመን አሉት። እንኩ ይኸው የገነዛችሁበት ሰበኗ ስታርግ የዕርገቷ የትንሣኤው ምስክር ይሆን ዘንድ ይኸው የሰጠችኝ የማን ምኑ ሰበኑ መግነዙ ይኸው አለች። ዛሬ አባቶቻችን በዚች በመስቀል በእጃቸው መስቀል ጫፍ ላይ ተጠምጥማ የምታዩት ሱቲ መሳይ ልብሰ ተክህኖ እሷ የእመቤታችን መግነዝ ናት አይደል አባቶቻችን? እሱ ብቻ አይደለም፣ ዲያቆናቱ ሲቀድሱ መጾር መስቀል ሲይዙ በሁለቱ አፍ ላይ የሚወርደው ሱቲው ልብሱ የእመቤታችን የመግነዟ ምሳሌ። እያንዳንዱ ምስጢር አለ። ዝም ብሎ አይደረግ። ያንን ሲያዩ እነ ጴጥሮስ አመኑ። ልክ ነው፣ በዚህ ነው የቀበርናት የገነዝናት አሉ። ምን ይደረግ እንግዲህ ከዚህ በኋላ ክርክር የለም። ጥሩ ማስታወሻ ነው። በዚህ ነው የገነዝናት አሉ። እንግዲያስ እሷ ተነስታለች አርጋለች ብሎ ሰጣቸው። ትንሣኤዋን ዕርገቷን አመኑ። ያንን ሰበኗን ለ12 ተካፍለው ወደ የአህጉረ ስብከታቸው ሲሄዱ ቅዱሳን ሐዋርያት ተካፍለው ይዘውት ሄደው ድውያንን የሚፈውሱበት፣ ሙታንን የሚያስነሱበት፣ ለምጻምን የሚያነጹበት፣ ሽባውን የሚተረትሩበት ሆነ ይላል። የማን መግነዝ? አመስግኗት። የእመቤታችን ቃል ኪዳን እኮ ነው። አይደለም ማረግ መግነዟ ይሄው ሽባውን ይተረትር ጀመር። ሰበኗ ሙታንን ያስነሳ ጀመር። ዕውራንን ያበራ ነበረ። ቅዱሳን ሐዋርያት ታዲያ ወዲያውኑ ዮሐንስ አይቶ እኛ ሳናይ ብለው አንድ ጊዜ ሱባኤ ገብተዋል። ሁለተኛ ደግሞ ሐዋርያው ቶማስ አይቶ እኛ ሳናይ ብለው እንደዚሁ ለሁለተኛ ጊዜ ነሐሴ 1 ሱባኤ ገቡ። ዘመኑ ዘመነ ዮሐንስ ነው። ነሐሴ 16 በዕለተ ሐሙስ እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራዒ ዲያቆን አድርጎ ቆርቦ አቆረባቸው። ወተቄረበት በእደ ወልዳ፣ ድንግል ማርያምም በልጇ እጅ ቆረበች ነው የሚለው።
ቅዱሳን ሐዋርያት ስንት ጊዜ ነው የጾሙት ማለት ነው? ንገሩ። ስንት ጊዜ? ሁለት ጊዜ። ሁለት ጊዜ ሲጾሙ ስንት ስንት ሱባኤ ነው? አንድ ሱባኤ ስንት ቀን ነው? ሰብአ ሰባት አደረገ። አንድ ሱባኤ 7 ቀን ነው። 7 ቁጥር ፍጹም ነው። ሱባኤው ፍጹም ነው። 14 ቀን ሁለት ሱባኤ። 15ኛው ዋዜማ ነው። 16ኛው እመቤታችን የተነሳችበት ያረገችበት ቀን፣ እመቤታችን መንበር አድርጎ የሰጠበት ቀን ነሐሴ 16 በቀጥታ ድንግል ማርያም ኢየሱስ ክርስቶስ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምህር ለኪ፣ ለዘጸውዐ ስመክሙ ወለዘገብረ ተስካረክሙ እምህር ለክሙ፣ ስምሽን የጠራ መታሰቢያሽን ያደረገ፣ ስማችሁን የጠራ መታሰቢያችሁን ያደረገ ሐዋርያት እምርላችኋለሁ፣ እናቴ ሆይ እምርልሻለሁ ብሎ ይህንን ቃል ኪዳን ለእናቱ ለድንግል ማርያምም ለቅዱሳን ሐዋርያት ለደቀ መዛሙርቱም ሰጥቷቸው ኢየሱስ ክርስቶስ ወደ ሰማይ አረገ። ድንግል ማርያምም መርህ ለመንግሥተ ሰማያት ስለሆነች በቀጥታ ተነስታ አረጋ። ዕርገቷም ትንሣኤዋም አንድ ቀን ነው። በቀጥታ የገባችው ወደ መንግሥተ ሰማያት መርህ ለመንግሥተ ሰማያት ናት። አመስግኗት። መርህ ለመንግሥተ ሰማያት በቀጥታ ወዴት ነው የገባችው? ወደ መንግሥተ ሰማያት። ስለዚህ ሰአሊ ለነ ቅድስት ስንል ይህንን ሁሉ ክብር ይህንን ሁሉ ታሪክ 64 ዓመት ያለውን የእመቤታችንን ክብሯን፣ ንጽሕናዋን፣ ቅድስናዋን የሚገልጽ ነው። አምላካችን ቅዱስ እግዚአብሔር ለዓለማችን፣ ለሀገራችን፣ ለሕዝባችን ምሕረት፣ ቸርነትን፣ ፍቅር፣ ሰላም፣ አንድነትን እንዲሰጥልን፣ ቁጣውን በትዕግስት መዓቱን በምሕረት እንዲመልስልን፣ ሱባኤያችንን፣ ጾም ጸሎታችንን፣ አገልግሎታችንን፣ ሰዓታታችን፣ ስብሐተ ነጋችን፣ ቅዳሴያችን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ ያደርግልን። የእናታችን የእመቤታችን የአማላጃችን ሰአሊ ለነ ቅድስት እያልን የምንማጸናት የድንግል ማርያም ብርሃነ ዕርገቷን ብርሃነ ትንሣኤዋን ለሁላችንም እንዲያሳየን ቅዱስ ፈቃዱ ይሁንልን። የመድኃኔዓለም ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆየን።